ሰላም ጤና ይስጥልኝ። እንዴት ናችሁ? የህግ ነገር ቤተሰቦች፣ ዛሬ ደግሞ የይዞታ ክርክርን በተመለከተ ማለትም የከተማም ወይም የገጠር ይዞታን በተመለከተ ይዞታው የኔ ሆኖ እያለ የይዞታ ማረጋገጫ ደብተር ወይ ደግሞ ካርታ ለሌላ ወገን ተሰርቶ ተሰጥቶብኛል። ስለዚህም ካርታው ይምከንልኝ እና ይዞታው በስሜ ይደረግልኝ የሚሉ አቤቱታዎችን በተመለከተ እንዲህ አይነት አቤቱታዎች በቀጥታ ፍርድ ቤት መቅረብ አይችሉም ማለት ነው። ያ ማለት ምን ማለት ነው? የካርታ ይምከንልኝ ጥያቄ መጀመሪያ በአስተዳደር አካል በአዋጅ ቁጥር 1183 2012 መሰረት በአስተዳደር ክፍሉ መታየት ያለበት እንጂ በቀጥታ ለፍርድ ቤት መቅረብ የማይችል መሆኑን አዋጁ በግልጽ ይደነግጋል ማለት ነው። ያ ማለትም በአስተዳደር ክፍል ሊፈቱ የሚችሉ ጉዳዮችን በአስተዳደር በኩል መጨረስ የሚገባቸው መሆኑን፣ እንዲያ ማለትም ያሉ local remedy ዎችን በሙሉ exhaust አድርጎ በአስተዳደር ክፍል ወይ ደግሞ በዚያ በአስተዳደር መስሪያ ቤቱ በኩል የተሰጠው የአስተዳደር ውሳኔ የአመልካችን ጥያቄ ያልመለሰ እንደሆነና አመልካቹም ወይ ደግሞ ካርታው ይምከንልኝ ብሎ የሚጠይቀው ወገን በዛ በአስተዳደሩ ክፍል ውሳኔ ቅር የተሰኘ እንደሆነ ያለውን local remedy በሙሉ exhaust አድርጌ ጨርሻለሁ፣ ነገር ግን በተሰጠው ውሳኔ ደስተኛ አይደለሁም ወይ ደግሞ ቅሬታ አለብኝ ብሎ ያመነ እንደሆነ የአስተዳደር ክፍሉ የሰጠውን ውሳኔ እንዲከለስለት ወይ ደግሞ ቅሬታው እንዲከለስለት ወይም እንዲሻሻልለት ወይም እንዲሻርለት ቅሬታውን ለከፍተኛ ፍርድ ቤት ማቅረብ የሚችል መሆኑን ፌዴራል ጠቅላይ ፍርድ ቤት በሰበር ሰሚ ችሎት በሰበር መዝገብ ቁጥር 220042 አስገዳጅ ውሳኔ ሰጥቷል ማለት ነው። ያ ማለትም local remedy ዎችን exhaust ሳያደርጉ ቀጥታ የካርታ ይምከንልኝ ወይ ደግሞ የይዞታ ይምከንልኝን ጥያቄ ፍርድ ቤት ይዞ መቅረብ የማይቻል መሆኑን እና በአስተዳደር መስሪያ ቤት በኩል እልባት እንዲሰጠው ያለውን አማራጭ በሙሉ ተጠቅሞ መጨረስ ያለበት ስለመሆኑ በግልጽ ተደንግጎ ይገኛል ማለት ነው። ስለሆነም ለዛሬው ያለን ይህ ነው። ስለተከታተላችሁና ስለሰማችሁን እናመሰግናለን። Follow፣ share፣ copy link በማድረግ ሌሎች ቪዲዮዎች እንዲደርሷችሁ ቤተሰብ የሆኑ እናመሰግናለን። ሰላም ጤና ይስጥልኝ። እንዴት ናችሁ? የህግ ነገር ቤተሰቦች፣ ዛሬ ደግሞ የይዞታ ክርክርን በተመለከተ ማለትም የከተማም ወይም የገጠር ይዞታን በተመለከተ ይዞታው የኔ ሆኖ እያለ የይዞታ ማረጋገጫ ደብተር ወይ ደግሞ ካርታ ለሌላ ወገን ተሰርቶ ተሰጥቶብኛል። ስለዚህም ካርታው ይምከንልኝ እና ይዞታው በስሜ ይደረግልኝ የሚሉ አቤቱታዎችን በተመለከተ እንዲህ አይነት አቤቱታዎች በቀጥታ ፍርድ ቤት መቅረብ አይችሉም ማለት ነው። ያ ማለት ምን ማለት ነው? የካርታ ይምከንልኝ ጥያቄ መጀመሪያ በአስተዳደር አካል በአዋጅ ቁጥር 1183 2012 መሰረት በአስተዳደር ክፍሉ መታየት ያለበት እንጂ በቀጥታ ለፍርድ ቤት መቅረብ የማይችል መሆኑን አዋጁ በግልጽ ይደነግጋል ማለት ነው። ያ ማለትም በአስተዳደር ክፍል ሊፈቱ የሚችሉ ጉዳዮችን በአስተዳደር በኩል መጨረስ የሚገባቸው መሆኑን፣ እንዲያ ማለትም ያሉ local remedy ዎችን በሙሉ exhaust አድርጎ በአስተዳደር ክፍል ወይ ደግሞ በዚያ በአስተዳደር መስሪያ ቤቱ በኩል የተሰጠው የአስተዳደር ውሳኔ የአመልካችን ጥያቄ ያልመለሰ እንደሆነና አመልካቹም ወይ ደግሞ ካርታው ይምከንልኝ ብሎ የሚጠይቀው ወገን በዛ በአስተዳደሩ ክፍል ውሳኔ ቅር የተሰኘ እንደሆነ ያለውን local remedy በሙሉ exhaust አድርጌ ጨርሻለሁ፣ ነገር ግን በተሰጠው ውሳኔ ደስተኛ አይደለሁም ወይ ደግሞ ቅሬታ አለብኝ ብሎ ያመነ እንደሆነ የአስተዳደር ክፍሉ የሰጠውን ውሳኔ እንዲከለስለት ወይ ደግሞ ቅሬታው እንዲከለስለት ወይም እንዲሻሻልለት ወይም እንዲሻርለት ቅሬታውን ለከፍተኛ ፍርድ ቤት ማቅረብ የሚችል መሆኑን ፌዴራል ጠቅላይ ፍርድ ቤት በሰበር ሰሚ ችሎት በሰበር መዝገብ ቁጥር 220042 አስገዳጅ ውሳኔ ሰጥቷል ማለት ነው። ያ ማለትም local remedy ዎችን exhaust ሳያደርጉ ቀጥታ የካርታ ይምከንልኝ ወይ ደግሞ የይዞታ ይምከንልኝን ጥያቄ ፍርድ ቤት ይዞ መቅረብ የማይቻል መሆኑን እና በአስተዳደር መስሪያ ቤት በኩል እልባት እንዲሰጠው ያለውን አማራጭ በሙሉ ተጠቅሞ መጨረስ ያለበት ስለመሆኑ በግልጽ ተደንግጎ ይገኛል ማለት ነው። ስለሆነም ለዛሬው ያለን ይህ ነው። ስለተከታተላችሁና ስለሰማችሁን እናመሰግናለን። Follow፣ share፣ copy link በማድረግ ሌሎች ቪዲዮዎች እንዲደርሷችሁ ቤተሰብ የሆኑ እናመሰግናለን።